በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በብዙ ምሕረቱ በብዙ ጸጋው ጌታችን ኢየሱስ ክርስቶስ ራቁቱን ሆኖ ተሰቅሎ በረት ተወልዶ ደግሞ መስቀል ላይ እርቃነ ሥጋውን ተሰቅሎ በጎልጎታ መቃብር ተቀብሮ በሞቱ ያዳነን ያዳናችሁ ዕዳችንን የከፈለና ከሞት እጅ የገዛን በክቡር ደሙ ንጹሕ በሆነ ደሙ ወርቅ በሆነ ደሙ የገዛችሁ እግዚአብሔር ልጆች ምሕረት የበዛላችሁ እግዚአብሔር የወደዳችሁ የተወደዳችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር እስከ ዘላለም ስሙ ብሩክ ምስጉን ይሁን። የእግዚአብሔር ልጆች ተወደዳችሁ፣ ለገና በዓል እንደተለመደው በየዓመቱ ወደ ሰብአ ሰገል የምንሄድበት ፕሮግራም አለ። ዘንድሮ ወደ እመቤታችን ነው የምንሄደው። ወልቂጤ ማርያም አባቶች ወንበር ግዙልን፣ ቀዳሚ ወንበር አንዱ ወንበር 27,000 የኢትዮጵያ ብር ይሸጣል፣ አሰሩልን የምናስቀድስበት ብለዋል። እኛን ያፈራ ብዙ አገልጋዮችን ያፈራ ቤተክርስቲያን ነች። ያፈራች ቤተክርስቲያን ናት። ሰሚ በጣም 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 ብዙ በረከት ያለባት ቤተክርስቲያን ናት። በልጆቻችሁ በእናንተ ስም አንዳንድ ወንበር እያሰራችሁልን በረከት እንድትካፈሉና ወደ እናታችን የገና ስጦታ ይዘን እንድንሄድ በታላቅ አክብሮት ጠይቃለሁ። 0911 41380 ስልኬ ነው። ዋትስአፕ፣ ቴሌግራም፣ ቫይበር ላይ ምልክት አድርጉልኝ። እግዚአብሔር እናንተና ቤታችሁን ይባርክ። የተወዳችሁ እግዚአብሔር ልጆች እግዚአብሔርን ፈልጉት ትጸናላችሁ፣ ፊቱንም ፈልጉ። የአንደኛ ዜና መጽሐፍ ላይ ነው ይህ ቃል የሚገኘው። ዳዊት ሕዝቡን ሲመክር፣ ዳዊት ሕዝቡን ሲያስተምር የተናገረው ቃል ነው። በጣም እድለኛ የነበረ የእስራኤል ሕዝብ በዳዊት ዘመን ከንጉሱ አፍ ስለ እግዚአብሔር ቅዱስነት፣ መልካምነት፣ በጎነት፣ ታዳጊነት እየሰማ ነበር የሚተዳደረው። ሕዝቡ ወደ እግዚአብሔር እንዲመለከት ሰባኪም ሆኖ ደግሞ ንጉስም ሆኖ ያሳይ የነበረ በሕይወቱም በኑሮም በተግባርም የልብ ሰው ለእግዚአብሔር የልብ ሰው የነበረ ንጉስ ነበራቸው። ይሄው ዳዊት ስለ እግዚአብሔር ከተናገራቸው በጣም የበዙ መንፈሳዊ ትምህርቶች አንዱ አሁን የሰማችሁት ነው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜም ፈልጉት የሚለው አንደኛ ዜና አንደኛ መጽሐፈ ዜና ቀዳማዊ ወይም አንደኛ ዜና ምዕራፍ 16 ቁጥር 10 በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የምትመኩበት ይሁን፣ በጣም የምትመኩበት ይሁን። በደስታችሁም ጊዜ አረገልኝ የምትሉት፣ በሐዘናችሁም ጊዜ ይደርስልኛል የምትሉት፣ በጉለታችሁ ጊዜ ይሞላልኛል የምትሉት፣ በሙላታችሁም ጊዜ ደግሞ ባርኮኛል የምትሉት የምትጓደዱበት ይሁን፣ የምትኮሩበት ይሁን። እግዚአብሔር የሚኮራበት የሚመኩበት አምላክ ነው። ሐዋርያው ጳውሎስም የሚመካ ሰው ቢኖር በእግዚአብሔር ይመካ ይላል። የሚያስመካ አምላክ፣ የማያሳፍር አምላክ፣ ተመከታችሁበት ነገ እንደ ጥላ ዘወር የማይል አምላክ፣ በቦታው እስከ ዘላለም የታመነ ጥንት ከነበሩት አበው ጀምሮ እስከሚቀጥለው ዘመናት ድረስ ታማኝ ሆኖ የሚቆይ የዘላለም ታማኝ ነው እግዚአብሔር። እና በእግዚአብሔር ስም በእግዚአብሔር በቅዱስ ስሙ በትድግናው በአባትነቱ በአምላክነት ኃይሉ መመካትና መኩራት ይገባል። መጓደድ ማለት በኩራት መራመድ ማለት ነው። በጠላት ፊት፣ በሚያጠቃን ፊት፣ በሚያስፈራራን ፊት፣ በችግራችን በጉለታችን ፊት፣ በሚያስጨንቀን ፊት እግዚአብሔር ከኔ ጋር ነው ብላችሁ ተጓደዱ። ሞኞች ሁኑ። አንዳንዴ ሞኞች ሁኑ። ሁሌ በብልጠት ሕይወት አይኖርም። አንዳንድ ጊዜ በዓለም ፊት ሞኝ ሁኑ። የመስቀሉ ቃል ለሚጠፉት ሞኝነት አይደለም። እናንተ ግን የምትመኩበት መስቀል ላይ የተሰቀለላችሁ የምትጓደዱበት ከብዙ የሕይወት ሰልፍ የሚያወጣውን እግዚአብሔርን ተመኩበት፣ ተመኩበት፣ ታመኑበት። ይህን ስታደርጉ በዓለም ዘንድ እንደ ሞኝ እንቆጠራለን፣ እንደ ምናምንቴ እንቆጠራለን። ግን እንቆጠር። ከዓለም ጋር ተሰልፈን አንቱ ከምንባል ብቻችንን በእሱ ተመክተን ሞኝ ብንባል ይሻላል። እግዚአብሔር ልጆች ይህንን እውነት ይህንን ትልቅ መንፈሳዊ እውነት ከ3000 ዓመት በፊት የነበረው ዳዊት በደንብ ነው የተረዳው። በእግዚአብሔር በቅዱስ ስሙ ተጓደዱ። ደግሞ እግዚአብሔርን የሚፈልግ ልብ ደስ ይበለው። ልባችሁ ይፈልገው እግዚአብሔርን። እግዚአብሔርን ቤታችን ውስጥ የሚፈጠር ችግር አይደለም ሊፈልገው የሚገባው። ስራ ቦታችን የሚፈጠር ችግር፣ ጤናችን ለሚፈጠር ችግር፣ ቤተሰቦቻችን አካባቢ የሚፈጠሩ ችግሮች፣ እሱ ይርዳኝ እሱ ካልረዳኝ አይሆንም የምንላቸው ነገሮች ሲፈጠሩ ብቻ ግን አይደለም እግዚአብሔር መፈለግ የሚገባው። መንፈሳዊ ሰው በቃ ሁልጊዜ ሁልጊዜ ጠዋትም ማታም ቀንም ሲራመድም ሲነዳም እግዚአብሔርን የሚፈልግ ልብ ፈልጉት ፈልጉት ይላችሁና እንዴት መሰላችሁ? ፈልጉት የሚለው ቃል አጠገባችን ሲሰራ እንድናየው ነው። አይኖቻችን እንዲከፈቱ ነው የሚጋብዘን። በፍለጋ የሚገኝ አምላክ አይደለም። ሩቅም አምላክ አይደለም። በሰማያት ይኖራል ስለሚባል ሰማይ ላይ ያለ ብቻ ነው የሚመስለን። እንደዛ ወዳጄ ጓደኛዬ፣ በሰማያት የምትኖር አባታችን፣ እንዲሁም በቤት የምትኖር አባታችን ስምህ ይቀደስ የምትሉት ቅርባችሁ ኑሯችሁ ሲያበራ የምታዩት፣ መንገዳችሁን ሲመራ የምታዩት፣ ስራችሁን ሲሰራ የምታዩት፣ ጉዳያችሁን ሲፈጽም የምታዩት፣ ሞገስ ሲሆንላችሁ የምታዩት፣ ወጥመድ ሲያከሽፍላችሁ የምታዩት፣ ገደልን ድልድይ ሲያደርግላችሁ የምታዩት እሱን እግዚአብሔርን የምታዩበት አይኖቻችሁ ይከፈቱ ማለቱ ነው። እግዚአብሔርን ፈልጉት። እግዚአብሔርን የሚፈልግ ልብ ደስ ይበለው። ለምን መሰላችሁ? ፍላጎት ሲኖራችሁ ታዩታላችሁ። በይስሐቅ ልጆች በሁለቱ መንታ ልጆች መካከል እግዚአብሔርን የመፈለግ ከፍተኛ ፍላጎት የነበረው ትንሹ ያዕቆብ ወይም እስራኤል ነበር። ትልቁ ኤሳው ግን የሚያድነውን የበረሃ ፍየል ነበር የሚፈልገው። በልባቸው መካከል ያለው ልዩነት በእግዚአብሔር እንዲወደዱ፣ አንዱ እንዲወደድ አንዱ ደግሞ እንዳይፈለግ አደረገው። ትንሹ ገና ከማህፀን ጀምሮ በእግዚአብሔር በረከት መኖር የሚናፍቅ፣ ከወንድሙ ጋር የሚታገል፣ ካደገም በኋላ ብዙ የታገለ፣ ሳይማር ሳያስተምሩት እንዴት እግዚአብሔር እንደሚባርክ ሳይረዳ እያጠፋ የተማረ፣ ልቡ ጌታውን የሚፈልግ ስለነበረ ጌታው ራሱን ይገልጥለት ነበር። እንደ ያዕቆብ በብሉይ ኪዳን ራሱን የገለጠለት ሰው ማን ነው? ከምድር እስከ ሰማይ በተዘረጋ መሰላል ላይ ተቀምጦ አይቶታል። የእግዚአብሔርን ሰራዊት መላእክት መሃናይም በሚባለው ብሎ በተናገረበት ስፍራ እሱን ለመጠበቅ ውር ውር ሲሉ ሲወጡ ሲወርዱ ተመልክቷል። በያቦቅ ሸለቆ ሲታገለው አድሯል። ከነጋ በኋላ እያነከሰ ወጣና ምን አለ? እግዚአብሔርን ፊት ለፊት አይቻለሁና ሰውነቴ ድና ቀረች አለ። የታገለው እግዚአብሔር እኮ እንዲያነክስ አድርጎታል። ሽሉዳውን ነክቶታል። እያነከሰ ግን ዳንኩ ነው ያለው። የመንፈሳዊ ሰው ድነት ይሄ ነው። እየተወጋን ነው የዳን ነው። እየተከዳን ነው የዳን ነው። የምንወዳቸውን እያጣን ነው የዳን ነው። እየተሰደድን ነው የዳን ነው። እየተመታን ተጠልተን ተተፍቶብን ነው የዳን ነው። እኛ መንፈሳዊ፣ እኛ የእግዚአብሔር ልጆች፣ እኛ ክርስቲያኖች በእያንዳንዳችን ሕይወት ውስጥ የደረሰብንን አንረሳም። ያ እያስነከሰን ግን እግዚአብሔርን አይተንበታል። መጨነቃችን ጠቅሞናል። መጠበባችን፣ መግቢያ ማጣታችን ሰማይን እንድንመለከት አድርጎናል። ምንመካበት ኖሮንማ ቢሆን ኖሮ ዛሬ የምድር የምድሩን እንደ ምድር አሳማ የተጣለልንን ፍሬ ፍለጋ ነበር የምንንከራተተው። ቀና ብለን እንድናይ ግን ያደረገን መነካታችን። ያዕቆብ ማንከሱ የሽሉዳው መታመም አልታየው፣ መዳኑ ነው የታየው። ጌታን አየሁት ዳንኩ አለ። እግዚአብሔርን ፈልጉት ሲለን ዳዊት ትድናላችሁ ነው። ብዙ መዳን የሚገባው መፈወስ የሚገባው ነገር የላችሁም። በጣም እኮ ትልቅ ዓለም ነን እኛ። ሰው ማለት ትልቅ ዓለም እኮ ነው። ሰው ማለት ትልቅ ጥልቅ መንፈስ፣ ጥልቅ ነፍስ ያለው በጣም ከባድ ዘላለም ክብር ያለው ስጋ ያለው ነው እኮ ሰው። ሰው ተራ አይደለም። የእግዚአብሔርም ቃል ታስበው ዘንድ ሰው ምንድን ነው ብሎ የተገረመበት ነው። ሰው ለራሱ ቦታ ሰጠ የሚባለው እግዚአብሔርን ሲፈልግ ነው። ሰውነታችን ትድናለች። ይገርማችኋል። ሰውነቴ ድና ቀረች ነው ያለው ያዕቆብ። ሰውነቴ ማለት ጥልቅ እኔነቴ፣ ስጋዬ ታሞ ከሆነ ስጋ ብቻ ቢድን ምን ዋጋ አለው? የመንፈስ ሕመም ካልታመመ፣ የመንፈስ ሕመም ታሞ ስጋ ቢቆስልና ቢታመምስ ምንድን ነው ዋጋው? ነፍስስ እንዲሁ ብትወድቅ ምንድን ነው ዋጋዋ? ሰው ማለት ስጋ፣ ነፍስ፣ መንፈስ የተዋሃደበት አንድ አካል። ይሄ ሰው ሰውነት ይባላል። ሰውነቱ የሚድነው ጌታን ሲያይ ብቻ ነው። ለጤናችን እንጨነቃለን፣ እንመራመራለን፣ ብዙ መድኃኒቶችን እንፈለስፋለን፣ እንፈበርካለን፣ ብዙ ጽሑፎችን እናነባለን፣ ምግብ እንመርጣለን። ጤና ግን የስጋ ጤንነት ነው። እሱ የሰው ልጅ ፍጹም ጤንነት ጌታን ማግኘቱ ነው፣ እግዚአብሔርን ማየቱ ነው፣ ብሩክ ኢየሱስ ክርስቶስን ማየቱ ነው። እግዚአብሔርን ፈልጉት ይላል ዳዊት። ትጸናላችሁ፣ መቆም ትችላላችሁ። ምንም ነገር ቢፈጠር ማትወድቁ ትሆናላችሁ። ተድላም ምቾትም ደስታም የማይሰብራችሁ፣ ፈተናና መከራ የማይጥላችሁ ትሆናላችሁ። ፈልጉት፣ ፍላጎት ይኑራችሁ። አሁን ይሄ ትምህርት የሚያጠነጥነው በሰው የልብ ዝንባሌ ፍላጎት ላይ ነው። ፈልጉት። ችግር ብቻ ሲገጥማችሁ አይደለም። በቃ ፈልጉት፣ እንደሚያስፈልጋችሁ ይሰማችሁ፣ እመኑበት። እግዚአብሔር ያጸናችኋል። ከዛ ራሱን ይገልጥላችኋል። በሕይወታችን ወደ ትልቅ ምዕራፍ እንሸጋገራለን። ቅድም እንደተባለው መፈወስ የሚገባው ገላችን፣ ሰውነታችን ይፈወሳል። ሁለመናችን ይፈወሳል። እግዚአብሔር ልጆች እሱን መፈለግ ትልቅ ክብር ነው። ትልቅ ክብር ነው። ፈልጉት። የእሱ በሆነው ነገር ላይ አተኩሩ። ፈልጉት ማለት የእሱ በሆነው ነገር ላይ አተኩሩ። በየቀኑ ስሙ፣ ወንጌል ስሙ፣ መጽሐፍ ቅዱስ አንብቡ። በምትጸልዩ ሰዓት ጸልዩ፣ መዝሙር አዳምጡ፣ መዝሙር አዳምጡ፣ ሙዚቃ ዝጉ፣ ፖለቲካ ዝጉ፣ ለሀገራችሁ ጸልዩ። መፍትሄ የሚሻል የሚያመጣው እሱ ነው። እንዲሆነ እንዲሆነ መንፈሳዊም ሆነ ስጋዊ ሐሜት አትስሙ። መንፈሳዊ ስብከቶች እየመሰሉ ሐሜቶች ብዙ ናቸው ሚዲያ ላይ ህይወታችሁን አልጫ የሚያደርጉ ደፋር የሚያደርጓችሁ ተዉ። እግዚአብሔርን የሚያሳዩአችሁ አገልግሎቶች ላይ አተኩሩ። ወደ ሰማይ ከፍ የሚያደርጋችሁ ከምድር እስከ ሰማይ የተዘረጋውን መሰላል ወደሚያሳያችሁ አገልግሎት ተመልከቱ። ሳናቀው ሰማይ እንዳያመልጠን፣ ሳናቀው ከእግዚአብሔር ጋር ተቆራርጠን እንዳንቀር፣ ያገኘነው መስሎን እንዳያልፈን። ይኸውላችሁ በነ ዘኬዎስ በነ ማርያም ባለሽቶዋ መካከልና በአይሁድ የሸንጎ አባላት በጸሐፍትና በፈሪሳውያን መካከል ያለው መሰረታዊ ልዩነት እነዚህኞቹ እግዚአብሔር እንዳገኙት የሚሰማቸው ናቸው። ግን አልፏቸው ሄዷል። አልፏቸው ሄዷል። የአምልኮ መልክ አላቸው። ቤተ መቅደስ ይገባሉ፣ ይወጣሉ፣ በስርዓት ይለብሳሉ። ግን ኃይላቸው ውስጣቸው ባዶ፣ ለእግዚአብሔር ፍቅር የላቸው። ዓላማቸው ራሳቸው ናቸው። መሻታቸው ገንዘባቸው፣ ምቾታቸው ብቻ ነው። መከበራቸው አንቱ መባላቸው ብቻ ነው። ከእግዚአብሔር ጋር ልባቸው እንደተገናኘ ፈትሸው አያውቁ። ስለዚህ እግዚአብሔር ልጁን ለመስቀል እጆቻቸውን አነሱ። ኃጢአተኞች የተባሉት ግን ጌታን ለማግኘት ግን አልተቸገሩም። ዓይኖቻቸው ተከፈቱ፣ አጠገባቸው አገኙት። አንዱ ሾላ ላይ ወጥቶ፣ አንዷ ደግሞ ስምዖን ፈሪሳ ቤት ገብታ ጌታዋን አገኘች። እግሩን ስማ አልቅሳ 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 አላባራችም። ልብ ሲያገኘው ምልክቱ ይሄ ነው። ልብ ሲፈልገው ትልቁ የተከበረው የከተማው ሽማግሌ ሮጦ ሾላ ላይ ሲወጣ ይሄ ልብ ሲፈልግ ነው። ሰው ክብር አለው እኮ፣ እንኳን ዘሎ ዛፍ ላይ ሊንጠለጠል ቸኩሎ አይራመድም እኮ ትልቅ ሰው በሀገራችንና በእስራኤል ባህል። ነገር ግን ልብ ሲፈልግ ሰው ምንድን ነው የምላችሁ፣ ይሄ ከሰውነት ተራ ነው የሚወጣ፣ ይሉኝታ የሚባል አያውቅም። ልብ ሲፈልገው ጌታ ያገኘዋል። ውረድ ዘኬዎስ፣ ዛሬ በቤት እገባለሁ አብሬ እበላለሁ ያለው ስለፈለገው ነው። ቤቱ ከገባ በኋላ ለቤቱ መዳን ሆነለት። ዘኬዎስና ቤተሰቦቹ ዳኑ። ኢየሱስን አይቶ ዳነ። ፊቱን ስታዩ ትድናላችሁ ነው የሚለን እግዚአብሔር ቃል። እግዚአብሔርን ፈልጉት ፈልጉት ትጸናላችሁ። ሁልጊዜ ፊቱን ፈልጉ። እጁን ብቻ የሚፈልጉ አሉ። እርዳታውን፣ በረከቱን፣ ምርቃቱን፣ ስጦታውን ስጠኝ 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 የሚሉ አሉ።
ስጠኝ መባል የሚገባው ባለጸጋ ጌታ ሰማይ ላይ አለን። እውነት ነው። ግን ፊቱንም ደግሞ ፈልጉ፣ ከእጁም በላይ ፊቱን፣ ፊትህ ይብራልኝ፣ ልይ ተገለጥልኝ፣ ልይ ፈውሰኝ፣ ልቤ ይፈልግሃል፣ ይጠማሃል፣ አግኘኝ ጌታዬ፣ ክፈተው ዓይኔን፣ ልይህ አጠገቤ ነህ፣ ልይ ይነግሩኛል፣ አባቶች ይነግሩኛል፣ እናቶች ይነግሩኛል፣ መምህራን፣ ሰባኪያን፣ ካህናት ይነግሩኛል፣ ግን እኔ አላየሁህም፣ ልይ ክፈትልኝ ዓይኔን ማለት ይገባል። እግዚአብሔር ልጅ ፊቱን መፈለግ ያስፈልጋል። በጣም ትልቅ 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 ክብር ላይ ነው የሚያደርሰው። የእግዚአብሔርን ፊት ማየት የሰውን ልጅ በጣም ነው የሚቀይረው። የሚገርማችሁ በጣም ነው የሚለውጠው። መለወጥ ቢፈልጉ ጌታቸውን ፊቱን መፈለግ አለባቸው። በቤተ ክርስቲያን ቅዳሴያችን ላይ ካህኑ አድንኑ ብሎ ዲያቆኑ ከባረከን በኋላ፣ እግዚአብሔር በካህኑ እጅ ከባረከን በኋላ ስጋውና ደሙን በፈተተበት እጁ ሕዝቡን ይባርካል መጨረሻ ላይ አይደል? እና ምን ብሎ መሰላችሁ ይባርክ? እግዚአብሔር ይባርክህ ፊቱንም ያብራልህ እያለ ይባርክህ። ባርኮ ብቻ ግን አይደለም፣ ፊቱንም ያብራልህ። ሰጥቶ ባርኮ ብትሄድ ጠግበህ ልትክደው ትችላለህ፣ ግን ፊቱንም ጭምር ያብራልህ። ተመልሰህ እንድትመጣ የሚጎትት ፊቱ፣ የሚስብ፣ እንድትወደው እንድታፈቅረው የሚያደርግ ፊቱ፣ ከስጦታው በላይ አንተ ትበልጣለህ እንድትል የሚያደርግ ፊቱ ይብራልህ ብሎ ነው ካህኑ የሚመርቅ። አሜን ብላችሁ ተመረቁ። አሜን ብላችሁ እጁን ሳሙ የካህኑን እጅ። እግዚአብሔርን ፈልጉት። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። ምን ተማራችሁ? ጻፉልኝ። ሰሞኑን በጣም በእናንተ ደስ እያለኝ ነው። ወንበሩን እየገዛችሁልን ነው። እግዚአብሔር ይባርካችሁ። ደግሞ comment እያደረጋችሁ like እያደረጋችሁ በተሻለ ትንሽ ከፍ እያለ እየታየ ነው። እግዚአብሔር ይባርካችሁ። አሁንም አድርጉ። እነዚያ የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ ከእናንተ ከቤታችሁ ከዘራችሁ ጋር ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።